ትንሽ አረፍ እንድትይ ከፈለግሽ በቃ ትልቅ ሊቀመጥ ይችላል፣ ይደብረዋል።
ማለት እንትን የሆነ
ለማዘዝ ፍቅረኛ እኮ ሊኖራት ይችላል። አቅመ አዳም ከደረሰች።
እንዴ!
እንዴ እንዴ! አልቻልሽም፣ አልቻልሽም።
እንዴ!
በስርዓት አድርጊ በላት።
እንዴ!
እንዴ አታንገላችን በላት።
እንዴ ምንድን ነው እሱ?
በጣም እያንገላታችን።
ባባዬ።
እንዴ! እንዴ! እስክስ በላት እስኪ ባባ።
ሽክስ በል ስትላት እኮ ስትለው እኮ እንዴ!
አዎ ጎበዝ። ሄድክ ማለት ነው። ትተኝ ሄድክ እ ትተኝ ሄድክ
እንዴ በጥባጭ እንዴ ሰላም በላቸው።
በጥባጭ። ሰላም በላቸው።
ሰላም በላቸው።
ሰላም ሰላም በላቸው። እ ባባ።
ምን እያለ ነው እያለ እኮ።
እንዴ አላዳመጥከኝም?
አባቢ ምን አለ?
አላዳመጥከኝም እንዴ?
አባቢ ምን አለ?
እ እሺ።
ባባ በስብቃት ምን አለ? አባቢ እ አባቢ ምን አለ? እ አደዳለ።
ግራ አታግቢ በእናትሽ፣ በስሜ ጥራኝ።
አባቢ በል፣ አባቢ በል።
ዝም በላት እሺ።
አባቢ በል።
በስሜ ብቻ።
ይማ አባቢ በል። ስማ ስማ፣ አባቢ አባቢ እዚህ ጋር ንገራቸው። አባቢ።
እሺ።
አባቢ በል።
እምቢ በላት።
እስኪ በላ።
በተመቸው ይጠራል።
አገር ቤት ታውቃላችሁ፣ አገር ቤት ለመደ እዛ ሲጨፍሩ ምናምን። አሁን የሆነ ሙዚቃ አሁን እኔ ያው ኮፒ ስለሚያደርግብኝ ነው እንጂ ሙዚቃ ብከፍትለት ማለት ነው በቃ የሆነ የሚያሳየው style በቃ።
የለም አሁን የሆነ ስሜት አለው በቃ ይንቀሳቀሳል።
በላ።
ና እስኪ ባባ ና። ኧረ ኧረ ተው እንጂ።
እንዴ እንዴ!
እሺ አጀብ ጎበዝ።
Happy birthday to you, happy birthday to you። በላ አጨብጭብ አጨብጭብ፣ ታጨበጭባለህ።
አፈርክ ማለት ነው።
ጎበዝ፣ አንደኛ አንደኛ አንደኛ። እንዴ!
እንዴ!
እያሳየ እኮ ነው።
እንዴ!
ስልክ እየተደወለ ነው እና እንዲህ ይላል።
ጎበዝ ጎበዝ ጎበዝ።
ምንድን ነው? በላ አባ በል እንጂ። የት አለ እንትኑ? እኔ ምን እንደማደርገው ታውቃላችሁ? በዚያው ልወጣ ስል ማለት ነው ብዙ ጊዜ ያለቅሳል። ሲያለቅስ ምን ሀሳብ መጣልኝ፣ ይሄንን እሸፍንበትና ሳያኝ መውጣት ማለት ነው።
ተይ እንጂ ጭራሽ ኧረ እባክሽ እንደውስ ጎበዝ ጎበዝ እኮ ናት።
ለምን አወለቅከው? እንደ ልበሰው ልበሰው።
ጎበዝ።
እሺ እኔ ልልበሰው፣ እኔ ልልበሰው፣ እኔ ልልበሰው።
ሸፍናኝ ልትሄድ።
በቃ እኔ ለብሰዋለሁ።
ደህና አግባብ አይደለም አለባበስሽ በላት እስኪ። ሌላ አንተ እ?
እንዴ አይበላም፣ የተገኘ ነገር ሁሉ አይበላም። እሺ።
ደከመኝ በላት። እሺ ደከመኝ፣ አታድክምኝ። እሺ። ጎበዝ።
የኔ ነው።
ባባ።
እሱ በቃ ወደ ካሜራው ነው በቃ ተጫወቱ። እንዴት ናችሁ? ደህና ናችሁ ወይ እያለ
ሰላም በላቸው።
እና በነገራችን ላይ ነገ የሆነች ልጅ አግኝቻለሁ የምታግዘን።
አቤት። የምታግዘን አሪፍ ነው፣ አሪፍ ነው።
እና ትልቅ ናት ግን ትልቅ ናት።
ትልቅ ናት። ትልቅ ናት ማለት እንዴት?
በእድሜ።
በእድሜ ምን ችግር አለ?
ማለት?
ትልቅ ብትሆን ምን ችግር አለ? ስራ እንዲሰራ ፈልግ ነው። ስራ እንዲሰራልሽ አንቺ ትንሽ አረፍ እንድትይ ከፈለግሽ በቃ ትልቅ አሪፍ ነው።
ግን እኔ ህፃን ልጅ የምትይዝልኝ ብቻ እኮ ነው የምፈልገው የነበረው።
ስራ ምን ነው? ስራ ራስሽ ትሰሪዋለሽ?
እሷ ስትይዝልኝ እኔ አንድ አፍታ እሰራዋለሁ። የትኛው ብዙ ስራ አለብኝ እንዴ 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 ዘግዘግ።
ስለዚህ አይ ትልቋ ብትሆን ግን የተሻለ ይሆናል።
ደሞዟ ደግሞ ብዙ ነው።
እስከ ስንት አገኘሽ?
2000።
2000 ዋናው ጥሩ ጸባይ ይኑራት እንጂ 2000 ብር። ችግሩ አሁን ምን እንደሆነ ታውቂያለሽ? ብዙ ስራ ከሌለ ሰራተኛ ላይቀመጥ ይችላል፣ ይደብረዋል።
ማለት?
አሁን ይችን አሁን ለአንቺ ማትበቃ ስራ ሰራ ሰራ አድርጋ ቁጭ ካለች ሊደብራት ይችላል።
እንዴ ስራ ሲያልቅ ነው እንጂ ደስ የሚላቸው ስራ
ካለቀ በኋላ ስራ መፍታት አይፈልጉማ። አንዳንዶች እንደዛ ናቸው። እኔ አንዳንዶች አይ በምን አወቅ?
በምን አወቅ?
እንግዲህ እኔ እንደራሴ የማስበው ሰራ ሰራ
አንተ ስራ ከሌለ ይደብርሃል?
አዎ።
አልገባኝም።
ሰራ ሰራ ታረግና አሁን ቁጭ ካላችሁ አሁን እዚህ ያለ ስራ አንድ ሰዓት እንኳን የማያሰራ ስራ ነው ያለ። በአንድ ሰዓት ውስጥ ጨርሳ።
አይ እዚህ ጋር አንድ ሰዓት ሳይሆን
ተፋጣችሁ ቁጭ ስትሉ
እኔ አሁን ምንድነው ትልቅ ስለሆነች እንደገና ደግሞ ስራ ብትሰራ ደስ ይለኛል።
ሊደብራት ይችላል።
ግን የሆነ እኔ ነው የምታክለውና ግራ ገባኝ ታውቃለህ። የሆነ
ምን ችግር ለማዘዝ ለማዘዝ ነው አውቃ ትሰራለች።
ከበደኝ።
አንቺ እኮ የሚሰራውን ነገር የገባሽ ጊዜ ትነግሪያታለሽ። ከዛ በኋላ አውቃ የምትሰራ ሰው ነች ማለት ነው።
እኔ አሁን እየወጣሁ እንደዚህ ምናምን አንዳንድ ጊዜ ለመውጣት ትጭ ይዤው ሲሄድ ምናምን በጣም እየተንገላታ ነው። ግራ ገባኝ ታውቃለህ።
ቤት ውስጥ ትተሽ ለመሄድ አይ ትተሽማ መሄድ አትችይም።
እነሷን ይዤ ልዞር
እናት ከልጅ ከእናቱ መለየት የለበትም።
አይደለማ ልጅ ተንከራተተ ታውቃለህ። ቢያንስ እኔ የሆነ ቦታ እንኳን ገበያ ደርሼ ለመምጣት ለአንድ ሰዓት ይሁን ለ2 ሰዓት ሮጥ ብዬ ሄጄ እንድመጣ ቢያዝልኝ ደስ ይለኛል።
አይ ልጅ ከእናቱ እንኳን እንዲለይ አልፈልግም። እኔ ለምን መሰለሽ እዚሁ አንቺ እያለሽ
እሺ እኔ እንደዚህ ወጣ ወጣ ብዬ አንዳንድ ነገር ለመስራት ስሄድ ስራ
ይዘሽ ነው ይዘሽ
እና የዚህ መቅጠሩ ምን አስፈለገ?
ልብሶች አሉ፣ የሚታጠቡ ልብሶች፣ ምግብ አለ፣ ውሃ አለ እና ብዙ ነገር አለ፣ ብዙ ስራዎች አሉ። አንቺ ልጅሽን ብቻ መቆጣጠር አይደል? እኔ እንደዛ ነው የሚመስለኝ።
ውድ ቤተሰብ ሰላም ናችሁ? እንዴት ናችሁ? አላችኋ? ያው ከቤቢ ጋር ገባን። ከቤቢ ጋር ስለገባን እንግዲህ ለሰላምታም ጊዜ አልሰጠንም ማለት ጊዜም ልትሰጠን አልቻልክማ።
አይደለ? እዛ ጋር ነው የሚያዩት፣ እዛ ጋር እና ከበደኝ። ምን እንደው ታውቃላችሁ፣ የሆነ የምታግዘኝ ልጅ አግኝቼ ነበርና ትልቅ ናት፣ ቤቴ ደግሞ ትንሽ ናት። ስራ የለም ልላችሁ አልችልም። በሳምንት አንድ ልብስ ሊታጠብ ይችላል፣ እንጀራ ሊጋገር ይችላል። ግን ትንሽ የማዘዝ እንትን የሆነ
ለማዘዝ ትከብደኛለች፣ በእድሜ ትልቅ ስለሆነች ለማዘዝ
እኩል ነን። በቃ ሳያት ማለት ነው እኩል ነን። እድሜ እኔ በልጣታል። በእድሜ አይደለም የሰው ልጅ ታውቃላችሁ። እና በእድሜ እኔ ብበልጣትም ግን የሆነ ቁመታችን አካሆናችን አንድ አይነት ነው።
እንዴ ማለት
አልገባህም? አንድ አይነት ነው ስለ ማለት ነው። የሆነ በቃ ለማዘዝ ይከብዳል።
አይ ለማዘዝ ይከብዳል ማለት ነው።
እና ታዲያ ለምን ለማለት ፈልጌ መስሎህ ነው?
ቁመታችንም ምናምን ስትይ
እኮ ለማዘዝ እኮ ስለሚከብድ ነው ቁመት እያልኩ ያለሁት።
አዎ፣ ግን እሱ ትልቅነቱ አይከፋም። ለምን አውቃ የምትሰራ ሰው ነች። ትልቅ ከሆነች እንግዲህ ትልቅ ሰው አውቆ የሚሰራ ሰው ማለት ነው። ትንሽ ይህን እንደዛ አድርጊ ብለሻትም አትሰራም። ይህን እንደዛ አድርጊ ብለሻትም እንትን ትላለች፣ ሊያቅታትም ይችላል። ትልቋ ግን አስባ ጧት ተነስታ
እስቲ እንግዲህ የምንሞክረው ይሆናል። የምንሞክረው ይሆናል።
ጧት ተነስታ ቁርስ ሰርታ ብዙ ነገር አድርጋ ትጠብቅሻለች ማለት ነው። ከመኝታሽ እስከምትነሽ ቢያንስ እንደገና ደግሞ እንደ ትልቅ ብዙም አትቆጣጠሪያትም ማለት ነው። ሁሉንም ነገር ከአንቺ አስበልጣ ስለምትሰራ ማለት ነው። አይደል እንዴ?
አንተ ወደቅ።
ትልቅነቱ አይከፋም ብያለሁ እኔ በበኩሌ።
እስቲ እንግዲህ ታያታለህ፣ ልጅቷ ትምጣና ታያትና አንተ ትወስናለህ።
አይ መታ እኮ ሂጂ ምናምን አንልም
ማለት
በቃ ትስራ።
እና ዋጋው ተስማምቷል።
ዋጋውማ ከዚህ በታች እኮ የለም።
እሱማ ከዛ በላይ እንጂ ከዛ በታች የለም።
አዎ።
ስለዚህ ተስማምታል።
እኔ እንደራሴ ደስ ይለኛል።
በየሳምንቱ ግን እረፍት አላት።
እንዴ እሱማ ግዴታ እኮ ነው።
በሳምንት?
አዎ ግዴታ ነው።
እንግዲህ እኔ አላውቅም እስካሁን እንትን ብዬ ስለማላውቅ እስቲ የእናንተን አስተያየት።
የሰው ልጅ እንዴ ለአቅመ አዳም የደረሰ ሰው እኮ ስንት ጉዳይ አለበት። አይ የምር
ማለት
በሳምንት እረፍት ሲያንሳት እኮ የምትሄድበት ካልሄደች
ሰማችሁልኝ? እሺ
ግዴታ ነው።
ስለደረሰች
ብዙ ጉዳይ ይኖራታል፣ ጓደኞች ይኖራታል። ሌላ ነገር አይደለም፣ ጓደኞች ይኖራታል።
በሳምንት በየጊዜው የሚገናኙት
ፍቅረኛም ሊኖራት ይችላል። እንደ ፍቅረኛ እኮ ሊኖራት ይችላል። ለአቅመ አዳም ከደረሰች
እና በየሳምንቱ እየሄደች ታገኛቸው
ግድ ነዋ። ስራዋን ሰርታ ከሄደች አንቺ ምን አድራ ትምጣ። አድራ በማግስቱ
እንደዚህ ጋር አደራ የተሰጠን ነገርማ ቀጥ አድርገህ እየነገርክ ምን እያልክ ትልቅ ደረጃ እንድትደርስ መምከር ነው እንጂ ወደ አልሆነ ቦታ መምራት ይሄ
ይሄ እኮ አጉል ቦታ አይደለም። አጉል ቦታ የምትሄድ ሰው አይደለች። ጓደኛ ሊኖራት ይችላል። እዛ ጓደኛዋ ጋር
ጓደኛዋን እዚህ ብናመጣውስ
እንጂ ምን ያደርጋል?
ምን ያደርጋል? ለእሷስ እንዴት ትፈቅድላታለህ በየሳምንቱ?
ግዴታ ነው እኮ አልኩሽ። ስራ ከተሰራልሽ አንቺ ምን ትላለሽ?
No፣ እንደዛ አልፈልግም። እንደዛ አልፈልግም። እንዴ አዎ እንድትበላሽ አልፈልግም።
እንዳትበላሽብሽ።
እንዴ ትቀልዳለህ እንዴ?
እንዴ እሷ እኮ ነፍስ ያወቀች እኮ ነው።
አይ ይደብራል።
የሚበላሸው ምንድነው? እንደዚህ ከ15 ዓመት በታች ምናምን ሲሆን ነው እንጂ ከ15 ዓመት በላይ ከ18 ዓመት በቃ ከ15 ዓመት በላይ እኮ በቃ ራሷን የምታውቅ ነች። ፈለገች ቦታ
ምን ትላላችሁ?
ራሷን ጠብቃ የምታደርሰው ነች።
እኔ ለዛም ነው እንዲቀረጽ የፈለኩት። ዛሬ እየተቀረጽ ነው። ያቆምኩ መስሎክ ነው፣ ግን አላቆምኩም። ስለዚህ አስተያየታችሁን እንፈልጋለን።
ባባን አስተኝቼ ነው አላልሽም እንዴ? አላቆምሽም?
አላቆምኩትም።
እና እኔም እየረበሽኩ ባባም እየረበሽ
ሁለታችሁም ረባሽ እንደሆናችሁ ማየት አለባችሁ። አንዴ ወደዚህ አንዴ ወደዛ እየተባባላችሁ።
ትገርሚያለሽ። ዘጋሁት የምትይው እና ምን ይሻላል?
ስለዚህ ለማንኛውም ውድ ቤተሰቦቼ ባባ ልቀቀኝ አንዴ።
ሰላም ሰላም ቤተሰቦቻችን ሁሉ ሰላም። ይኸው እንግዲህ ሰራተኛ አገኘው፣ ግን ለአቅመ አዳም በጣም የደረሰች ናት። እኔን ታክላለች ምናምን ትላለች። ዋናው እሷን ማከሏ ማለት ነው።
እንግዲህ
እኔ ተመችቶኛል። እኔ ትልቅ መሆኗ ተመችቶኛል።
ተመቸክ? እሺ፣ በጣም ጥሩ ሰምታችኋል፣ እንዳትረሱ። እና ለማንኛውም አስተያየት እንፈልጋለን። ደህና ሁኑልን።
ሰላም ደሩልን።
ይለቀቃል። ደህና ሁኑ። እግዚአብሔር አምላክ ሀገራችንን ሰላም አድርግልን። በያላችሁበት ሰላማችሁ ይብዛ። Share፣ like እያደረጋችሁ የራሳችሁን አስተያየት በጨዋ ደንብ comment ላይ ጻፉልን። እሺ፣ ደህና ደሩ።
ሰላም ደሩልን።